ትግራይን በሚመለከት እንደተባለው የትግራይ ህዝብ ህዝባችን ነው። በብዙ ችግር ውስጥ ነው ያለው። መፍትሄው ሰላም ነው። መፍትሄው በንግግር ቁጭ ብሎ ጉዳይ ማየት ነው። ውጊያ ተሞከረ፣ ተሞከረ፣ ተሞከረ። ከእንግዲህ በኋላ ወያኔ በፈለገው እርዳታ በፈለገው ኃይል ክላሽ ሳይሆን የሚረዳውን ሰውም ቢያሰልፍ ማሸነፍ አይችልም፣ አይችልም። ማሸነፍ ካልቻልክ ደግሞ መዋጋት አያስፈልግም፣ ቁጭ ብሎ መነጋገር ነው። ምክሬ ጦርነት ይብቃን፣ ባንዳነት ይብቃን። ቁጭ ብለን ተነጋግረን ተመካክረን በንግግር 3 ዓመት ከምንዋጋ 10 ዓመት ብንወያይ ይሻላል። ከምንገዳደል ለሌላው ሲሳይ ከምንሆን አርፈን ተቀምጠን ተነጋግረን በሰጥቶ መቀበል መርህ ችግሮቻችን መፍታት። ትግራይ በዛ ውስጥ ችግሯ ይፈታል። የማደግ እድል አላት። ትግራይ የማደግ እድል አላት። ያንን ማድረግ ይጠበቅብናል። ለዚህ ዋናው ወሳኙ ህዝቡ ነው። እዛ ያለው ህዝብ ጥቅሙንም ያውቃል፣ ጉዳቱንም ያውቃል። ይሄን አስቦ ወደ መልካሙ ነገር ራሱን መውሰድ አለበት። እኛ ባለፈው ዓመት ብዙ ሞክረናል። ተኩስ አቁም የተናጠል አድርገናል። የሚገባውን እርዳታ ካለ ክልከላ እንዲገባ አድርገናል። መከላከያ ወደዛ እንዳይገባ አድርገናል። ሰላም ከመጣ በሚል ከገባንም ይሄን ገደሉ፣ ይሄን እንደዚህ ያደረጉ ክስ ስለሚበዛ ከምንካሰስ በሚል ማለት ነው። አሁንም ሰላም እንፈልጋለን ብለናል። መፍትሄው እሱ ነው። ወደ ሰላም መሄድ ብቻ ነው የሚያዋጣው። ከዛ ውጭ ያለው ነገር ልንገዳደር እንችላለን፣ ግን ማሸነፍ የሚባል አባዳን የለም። እሱ ግን በእኔ በኩል ግድያ አያስፈልግም፣ ይብቃን የሚል ሀሳብ አለኝ። ካልሆነ ጠቃሚ ነው ብዬ አላስብም። ስለዚህ ቁጭ ብሎ መነጋገር ችግር ይፈታል የሚል ነው። በዛ ውስጥ ትግራይ እንደ ሌላው ክልል ተጠቃሚ ይሆናሉ ብዬ አስባለሁ። እንግዲህ አሁን እንደምታውቁት ትግራይ ላይ ችግሩ አለ። በሀገር ደረጃ ያለው እድገትና ለውጥ ትግራይ ውስጥ መኖር አለበት። ይህ እንዲሆን ሰላም ያስፈልጋል። ሰላምን ማሸነፍ አለብን። ለሰላም ዋጋ መክፈል አለብን። ለሰላም አብዛኛውን እድል መስጠት ያስፈልጋል። ከአቅም በላይ ካልሆነ በስተቀረ ወደ ችግር መግባት አያስፈልግም። የኢትዮጵያ አንድነት ሉዓላዊነትና ጥቅሟ እስካልተነካ ድረስ ሰላም ማስቀደም ይገባል። የምናደርገውም እሱን ነው። አማራን በሚመለከት የደረሱ ችግሮች፣ መከራዎች በአማራ ክልል አሉ። ያ ችግር ያ መከራ የሁሉም ኢትዮጵያዊ ችግር ነው። አማራ ሲቆስል፣ አማራ ሲደማ፣ አማራ ሲጎዳ የሚስቅ ኢትዮጵያዊ መኖር የለበትም። የራሱ ቁስል፣ የራሱ መድማት፣ የራሱ ጉዳት ስለሆነ ይህን አስበው በርብርብ ከሰራ አማራ ትልቅ potential አለው። ሰፊ ወጣት አለው። ሰፊ መሬት አለው። ሊለማ ሊቀየር የሚችል ቦታ አለው። ያን በማድረግ potential ኡን በማውጣት የጠፋውን ጥፋት መቀየር ይቻላል። ቅድም እንዳነሳሁት 820 ሺህ ሄክታር ስንዴ አማራ ክልል ዛሬ አርሷ ያልኳችሁ ባለፉት 3-4 ዓመት ብትደምሩ ይሄ አልነበረም። በጣም ትልቅ እመርታ ነው። ይሄም ማስፋት በሰሊጡ፣ በቦሎቄው፣ በቡናው፣ በሌላ ነገር እያሰፋን ከሄድን የነበረው ኪሳራ እየተቀየረ ይሄዳል፣ ልማቱም ይመጣል። ለዚህ አንደኛ መሰብሰብ፣ ከግጭት መውጣት፣ መደማመጥ፣ ወደ ልማት ማተኮር ያስፈልጋል። ይሄን ማድረግ ከቻልን ወጣቱ ይሄንን ከሰራ ባጠረ ጊዜ ውስጥ ሊለሙ ከሚችሉ ክልሎች አንዱ የአማራ ክልል ነው። ብዙ የተማረ ሰው አለው፣ ብዙ ወጣት አለው፣ ሰፊ ነው፣ ሊለማ ይችላል። ወደዛ እንዲገባ ተረባርበን መስራት ይኖርብናል። የአፋር እንደተባለው ነው። በጣም ትልቅ potential ያለው ክልል ነው። እኛም ከፈንታሌ እስከ ኤርታሌ ብለን በዚህ በገበታ ለሀገር የጀመርነው ስራ አለ። መቼም እስካሁን ካያችሁት ነገር በላይ በዛችሁ እንጂ ከፈንታሌ እስከ ኤርታሌ የጀመርነውን ነገር ብታዩ ትደመማላችሁ። እጅግ አስደማሚ ስራ የጀመርነው እዛ ነው። እዚህ ካያችሁት በላይ ማለት ነው። ግን ለማየት አሁን ጊዜው አይመችም። አፋር ብዙ የማደግ አቅም አለው፣ እሱ እናወጣለን። ነገር ግን industrial park የሰራነው እኮ ባለፈው ዓመት ነው አፋር ላይ። እርሻ አሁን ስንዴ ቅድም ያልኩት ትንሽ ዝናቡ ቆይቶ ነው የሚገባው። የአፋር ክረምት አይደለም አሁን እዛ hot season ነው። ግን ከተወሰነ ጊዜ ከአንድ ወር እንደዚህ በኋላ ስንዴ ይጀምራል። በስፋት የሚታረስበት ክልል ነው። ለቱሪዝም የሚሆን አቅም አለው። ነፃነቱን አግኝቷል አፋር፣ እንደ ከዚህ ቀደሙ አይደለም።
በዚህ ምክንያት ወደ ልማት የመግባት እድሉን አብዝተን መጠቀም ይኖርብናል። በዛው አግባብ እየተሰራ ነው ያለው። ሶማሌን በሚመለከት በነገራችን ላይ ሶማሌ አሁን እየሰራ ያለነው መንገድ ሶማሌ ክልል ከሆነ ጊዜ ጀምሮ አልነበረም። ሰፋፊ አስፓልቶች እየሰራን ነው። ትምህርት ቤት እየገነባን ነው። ውሃ እያወጣን ነው። ይህንን በፍጥነት አስፍተን ማሳደግ ይኖርብናል። ትልቅ potential አለ። ውሃው አለ፣ መሬቱ አለ። በቀደም እንዳያችሁት እርሻው የሚገርም ነው። ይሄም ማስፋት ሶማሌ ክልል ራሱን ብቻ ሳይሆን ሌላውን የሚጠቅም አድርገን መምራት ይኖርብናል። ሀረሪና ድሬዳዋ በድምር ማየት ጠቃሚ ነው። ማደግ በሚገባቸው ልክ አላደጉም፣ እድል አላቸው። የበቀደሙ free trade zone ለሀረርም ለድሬዳዋም ለአካባቢውም ከበቂ በላይ ነው። ይዟቸው ይነሳል። Free trade zone በ1979 ቻይና ሰንዠን የሚባል ቦታ ላይ ስትጀምር ሰንዠን ምንም ከተማ አልነበረም። ዛሬ ከ40 ዓመት በኋላ ሰንዠን የፓሪስን 3 እጥፍ ትልቅ ነው። በጣም ትልቅ ከተማ፣ 20 ሚሊዮን ገደማ ሰው የሚኖርበት፣ ብዙ የሚገርሙ infrastructure ኦች ያሉበት ቦታ ሆኗል። ይሄ free trade zone ከተጠቀምንበት ድሬዳዋንም ሀረርጌንም ያነሳቸዋል። ችግሩ ግን ምንድን ነው? አሁን free trade zone አካባቢ ትናንሽ ቆርቆሮዎች፣ ቦታ የመያዝ አጥር ማጠር ሰፋፊ ነገሮች አይቻሉ። ይሄ ጎጂ ነው። Free trade zone አካባቢ ትላልቅ ህንፃ ነው የሚያስፈልገን እንጂ ትናንሽ አጥር አያስፈልገን። ሽሚያ፣ አሁን ያለው የመሬት ሽሚያ ጥሩ አይደለም። አዳዲስ ከተማ ሊሰራበት የሚችል ቦታ በትናንሽ አጥሮች እና ቆርቆሮች የታጠረ ነው። ታየዋለህ ስትሄድ አንተ። እሱ መቀየር ነው። የሀረርን ታሪክ፣ ለምስራቅ ምቹ መሆኗን፣ አጠቃላይ የሀረሪ፣ የድሬዳዋ፣ የምስራቅ አካባቢ ህዝብ ባህሪያችሁ፣ እምነታችሁ የተቀራረበ ስለሆነ በጋራ ማንሳት ይቻላል። ያን ለማድረግ ሽሚያው እንዲቆም ወጣቶች የበኩላችሁን ካደረጋችሁ ትልቅ እድል የመጣበት አካባቢ ነው። ባቡሩ አለ፣ ኤርፖርት እንዳልከው አለ፣ ድሬዳዋም አለ፣ ጅጅጋም አለ። ኤርፖርት ችግር አይደለም፣ መንገድ አለ። ይሄን ይዘን ካለማን በፍጥነት ሊቀየር የሚችል በጣም ደግ፣ extrovert የሆነ፣ ሀሳቡን የሚናገር ህዝብ ነው። የፍቅር ህዝብ ነው። ትንሽ አቅጣጫ ከተሰጠው ይቀየራል። ወጣቶች ያንን ሚና መጠቀም ይኖርባቸዋል። ኦሮሚያ ላይ ቅድም እንዳነሳሁት ነው። ኦሮሚያ ሁለት ነገር ነው ያለው። የገባው የነቃው ልማት ውስጥ ነው ያለው። በጣም ብዙ የልማት ስራዎች እየተሰሩ ነው ያሉት። አሁን ኦሮሚያ ውጊያ ምናምን አያስፈልግም። ውጊያ ኋላ ቀር ነው። ምን ያደርጋል? ችግር ካለ መነጋገር ነው። ሸኔን የኦሮሞ ህዝብ ከፈለገ እና ከመረጠ በደስታ ነው የሚሰጠው። እኛ ችግር የለብንም። I really doubt ሸኔ ኦሮሞን ሊመራ ይችላል ብዬ ለማሰብ እቸገራለሁ። ምክንያቱም የኦሮሞን ባህል፣ የኦሮሞን ስነ ምግባር ያዋረደ ስለሆነ፣ ያዋረደ ነው። የወለጋ ህዝብ ስንት የተቸገሩ ወንድሞቹን አቅፎ፣ ሊበሉ የተቸገሩ ሰዎች ሀብታም ባለእርሻ ባለአይሱዙ ያደረገ አቃፊ ህዝብ ገዳይ ነው ያደረገው። ይሄ መጥፎ ጥቁር ጠባሳ ነው። ይሄን ይዞ መሪ መሆን አስቸጋሪ ነው። ወጣቶች መንቃት አለባቸው። ውጊያ አያስፈልገንም። ኦሮሞ እርስ በርሱ የሚገዳደለው ከዚህ በኩል ፖሊስ ነው፣ ከዚህ በኩል ሸኔ ነው፣ ከዚህ በኩል ልዩ ኃይል ነው። በየቀኑ ሰው ይሞታል። አያስፈልግም። ይሄ መቆም አለበት። ወደ ሰላማዊ መንገድ መኬድ ያስፈልጋል። ልማት ማፋጠን ያስፈልጋል። እንደ ሌሎች ክልሎች ከፍተኛ የማደግ እድል ያለው ክልል ነው። እንደተባለውም አብዛኛው ህዝብ ልማት ውስጥ ነው ያለው። አብዛኛው ህዝብ ከብልጽግና ጋር ነው ያለው። ለዚህ ነው ጦርነት ያሸነፍነው፣ ለዚህ ነው ልማት የምናሸንፈው። የኦሮሞ ወጣት ለውትድርና እና ሲባል ይሰለፋል፣ ለ Green Legacy ም ሲባል ይሰለፋል፣ ለልማት ሲባል ይሰለፋል። ይሄም ማስፋት ያስፈልጋል። ሀገር በሚጠቅም ደረጃ ማስፋት ያስፈልጋል። ቤኒሻንጉል ምን ያስፈልጋል ከህዳሴ በላይ? ህዳሴ እንኳን ለእናንተ ለእኛም። ቤኒሻንጉል የሚያስፈልገው እነዛን island ኦች ቶሎ ብሎ ወደሚጠቅም ልማት መቀየር፣ ኤርፖርቶች መስራት። መቼም ገነት ነው። በጣም የለማ የሚያምር ሀገር ነው። መጠቀም ነው። የቤኒሻንጉል ወጣቶች አማራውም፣ ኦሮሞውም፣ ደቡብም ሁሉም ወንድም ጋር ተባብሮ መስራት ነው። በነገራችን ላይ ስልጣኔ ቢኖር፣ መሰረተ ልማት ቢኖር ቤኒሻንጉል ክልል ብቻ ለሁሉ ኢትዮጵያ ይበቃል። የቦታ ችግር ኢትዮጵያ የላትም። ያለው ችግር እዚህ ነው። ስለ ቦታ መጫረቱን መሻማቱን ትተን ተባብረን በትብብር ብንሰራ ለሌላ መትረፍ እንችላለን። ቤኒሻንጉል ብቻውን ይበቃናል። ቤኒሻንጉል አይሰራም በየቀኑ ካላሰፋው ይላል። ኦሮሚያ አይሰራም በየቀኑ ካላሰፋው ይላል።
አማራ አይሰራም። በየቀኑ ማስፋት ምን ያደርጋል ካልሰራህበት? የያዝከውን ሳታለማ ይሄ ድንበር አይደለም ወሰን ነው። እኔ ከራበኝ ከቸገረኝ ባህር ዳርም መቀሌም አሶሳም ጋምቤላም መስራት እችላለሁ። መብቴ ነው። ኢትዮጵያዊ ነኝ። ዋናው የልማት ስራ ማምጣት ነውና ይሄንን አቁመን ከሰራን ተስፋ አለ። በዚሁ ጋምቤላ እንደተባለው ነው። በጣም የሚገርም ሀገር ነው ጋምቤላ። በጣም ከርሰ ምድሩም ውሃውም ጫካውም ይገርማል። እና ጋምቤላዎች አንድ አስተማሪ አባባል አላቸው። በአንድ ወቅት አንድ የጋምቤላ ሰው በጣም ለፍቶ ጥሮ ግሮ ብዙ ፍራፍሬዎች ተክሎ ቤተሰብ ያኖራል። እና ቤተሰብ እያኖረ ልጁ ስራ አያግዝም። ያው ጋምቤላ እንደተባለው ሳይዘራ ነው የሚበቅለው። በጣም ለም ሀገር ነው። የበቀለ እየበላ አይሰራም። እና አባቱ የልጁን ነገር መክሮ ተቆጥቶ አቃተው። ታሞ ሊሞት ሲደርስ ጓደኞቹን ሽማግሌዎች ጠራ። ልክ ስሞት ቤቴን አቃጥሉት፣ እርሻዬን በሙሉ አቃጥሉት፣ ፍራፍሬውን በሙሉ አቃጥሉት፣ ባዶ መሬትና የቀረ ወንድሞቹን ለዛ ጅል ልጄ አስረክቡት አላቸው። እምቢ እንዳይሉ ቃል ገብተዋል። እሺ እንዳይሉ ትንሽ ግራ ይገባል። ለምን ሲባሉ ችግርን አይቶ ካልሰራ በስተቀረ እሱም ቤተሰቡም ይጠፋሉ። ታላቅ ነው፣ አደራ ማለት አለብኝ፣ አጥፉና ስጡልኝ አሏቸው። እነዛ ሽማግሌዎች እንደሞቱ አጥፍተው ሁሉን ነገር አስረከቡት ለሰውየው። መጀመሪያ አንገራገረ፣ ተቸገረ። በኋላ እየቆፈረ ችግር ስለሆነ እየሰራ ከአባቱ በ10 እጥፍ ያደገ ሀብት ያለው ሀብታም ሰው ሆነ ይባላል። በምን? በመስራት። ይህን የጋምቤላ ከሰማው በኋላ ከውጮች ደግሞ አንድ ነገር ሰማሁ። አንድ የአሜሪካ ሰው አያቴ 10 ኪሎ ሜትር ተጉዞ ስራ ይሰራ ነበር። አባቴ ደግሞ አምስት አደረገው፣ የሚጓዝበትን አሳጠረው። እኔ ደግሞ ካዲላክ የሚባል መኪና ገዛው። ካዲላክ በንጽጽር ረከስ ያለ መኪና ነው። ልጄ ደግሞ ማርሴዲስ መኪና አለው፣ ከካዲላክ የበለጠ ማለት ነው። የልጄ ልጅ ደግሞ ፌራሪ ከማርሴዲሱም ከካዲላክ የበለጠ መኪና አለው። የልጄ ልጅ ግን ተመልሶ በእግሩ ይሄዳል አለ። ምን ማለት ነው ይሄ? የሚሰሩ የሚለፉ አባቶች መጠነኛ ያወርሳሉ። ተከትሎ የሚሰራ ደግሞ የተሻለ ያመጣል። አጠቃላይ ነገር ምቾት ሲሆን፣ አልጋ በአልጋ ሲሆን፣ መኪና በመኪና ሲሆን ደግሞ ሰው የሚበላ እንጂ የሚሰራ ስለማይሆን ያለውን ሁሉ ሽጦ ተመልሶ እግረኛ ይሆናል ማለት ነው። አልበርት አንስታይን ሶስተኛው የዓለም ጦርነት በምን እንደሚነሳ አላቅም፣ አራተኛው ግን በድንጋይና በዱላ እንደሆነ አውቃለሁ አለ። ሶስተኛው ከተነሳ ሁሉን ስለሚያጠፋው ከዛ ተመልሶ ጥንታዊ ጋሪዎች ሆነ በዱላና በድንጋይ መደባደብ ይጀምራል ማለት ነው። በጣም ድሎት ሲበዛም ስንፍናን ያመጣል ለማለት ነው። ደቡብ አብዛኛው እየተመለሰ ነው፣ ወደፊትም ይመለሳል። በሰላም መመለሱ በጣም ጥሩ ነገር ነው። ልማት ያስፈልጋል። ሰላማዊ የሆነ እሳቤ ያስፈልጋል። የመጣውን እድል መጠቀም በጣም ጠቃሚ ነው። ስንት ዓመት ተጠይቆ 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 ሳይቻል ቀርቶ አሁን በሰላም የክልል ጥያቄ ሲመለስ abuse ማድረግም አስፈላጊ አይደለም እና ደቡቦች ጥሩ ጅምር ነው ያለው። በተረጋጋ በሰከነ መንፈስ ጥያቄያችሁ ይመለሳል። ወደ ልማት እንድንሄድ ማድረግ ይኖርባችኋል። የተጀመረውን የፖለቲካ መልስ ወደ ልማት መልስ ማስፋት ማሳደግ ያስፈልጋል። ደቡብ ምዕራብ ቅድም እንዳነሳሁት ነው። የተጀመሩ ጉዳዮች አሉ፣ የሚቀሩ አሉ። እነሱን ሰርተን እናፋጥናለን። ሲዳማም እንደዚሁ ያው ሐዋሳ፣ ባህር ዳር ኢትዮጵያ ውስጥ ምርጥ ከተማ ከተባለ ባህር ዳርና ሐዋሳ ነው። ባህር ዳር ውሃ አለው፣ በጣም የሚያምር አቀማመጥ አለው። የከተማው ነገር ያምራል። የሚቀረው ህንፃ ማሳመር ነው። ብልጽግና ሲመጣ ህንፃ ያምራል። ከዛ በኋላ ባህር ዳር ከየትኛውም ከተማ አታንስም። ዛፍ አላት፣ ጫካ አላት፣ አበባ አላት። ሐዋሳም እንደዚሁ ነው። ሌሎች ብዙ ስራ ያስፈልጋቸዋል እንደ ሐዋሳ እንደ ባህር ዳር ለመሆን። ጅማ እንደ ሐዋሳ ለመሆን በጣም ብዙ ስራ ያስፈልገዋል። ገና ብዙ ስራ። ህንፃው ችግር የለውም፣ ብር ሲመጣ ይሰራል። ዋናው ከተፈጥሮ ጋር ያለውን ውህደት መጠበቅ ነው እና ሐዋሳ ለቱሪስት ትመቻለች። ከዚህ እስከ ሐዋሳ highway አለ፣ almost አልቋል። ከዚህ እስከ ሐዋሳ አራት አምስት ሐይቅ አለ። ከዚህ እስከ ሐዋሳ ስትጓዙ እርሻው ሻላ፣ አብያታ፣ ላንጋኖ አካባቢ ያሉ በሺ የሚቆጠሩ አዕዋፋት ለቱሪስት መስህብ ይሆናሉ። መንገዱ አለ፣ ኤርፖርት አለ፣ lake ኦች አሉ። ሲዳማ ኦሮሚያ ሳይባል አስተሳስሮ ለቱሪስት እንዲመች አድርጎ ካለሙት በአጠረ ጊዜ ውስጥ ማደግ የሚችል ክልል ነው። በድምሩ ሁሉም ክልሎች የማደግ እድል አላቸው። ሁሉም ክልሎች መሪ አላቸው። ሁሉም ክልሎች ወጣት አላቸው። እዚህ መታችሁ ካያችሁ እዛ ወስዳችሁ ማባዛት፣ አሳምራችሁ አልቃችሁ መስራት ከሁላችሁ ይጠበቃል። እኔን ሲዳማም መተህ፣ ጅማም መተህ፣ ጅጅጋም መተህ friendship ስራ ካላችሁኝ ብዙ ጊዜ ይፈጅባችኋል። ሰርቼ አሳይቻችኋለሁ። እናንተ ደግሞ አባዙት። ይሄ ማለት እኔ አልሰራም ማለት አይደለም፣ ግን አትጠብቁኝ፣ ጀምሩት ለማለት ነው። ማጽዳቱን መትከሉን ጀምሩት። እኔም ደግሞ ስመጣ አቅም በፈቀደ መጠን ይደመራል ሀሳቡ። የእናንተ ልፋትና የኔ ይደመርና ባጠረ ጊዜ ውስጥ ልማቱ ይመጣል። የመጨረሻው ጥያቄ ዩኒቨርሲቲ የሚመለከት ነው። ዩኒቨርሲቲን በሚመለከት ሁለት ሶስት ነገር ማየት ጠቃሚ ነው። አንደኛ፣ ዩኒቨርሲቲዎች ምንም ብናማርራቸው በጣም ምርጥ ምርጥ ስራ እየሰሩ ያሉ ዩኒቨርሲቲዎች አሉ። አሁን ለምሳሌ ዶክተር ፍሬው የባህር ዳር ዩኒቨርሲቲ በግቢ ውስጥ የጀመረው የልማት ስራ የሚደነቅ ነው። በጣም የሚደነቅ ነው። ባጠረ ጊዜ ውስጥ ዩኒቨርሲቲ ግቢውን ለማሳመር ከፍተኛ ጥረት እየተደረገ ነው። አርሶ አደር ለመርዳት ከፍተኛ ጥረት እየተደረገ ነው። በጣም ጥሩ ነው ይሄ። አሰላ ላይ የዛሬ ዓመት የነበረው ዩኒቨርሲቲና ዛሬ በጣም ይለያያል። የዛሬ ዓመት አይመችም ነበር። አሁን በጣም ብዙ ስራ እየሰሩ ነው። የቦንጋ ዩኒቨርሲቲ በጣም በጣም ጥሩ ስራ እየሰሩ ነው። ሌሎቹም እንደዚሁ ይሞክሩ አሉ። ለማልማት፣ አርሶ አደር ለማገዝ፣ high school ለማገዝ ጥረት የሚያደርጉ ዩኒቨርሲቲዎች አሉ፣ መምህራንም አሉ። ስለነሱ እኔም ኢትዮጵያም ታመሰግናቸዋለች። ሁለተኛው የዩኒቨርሲቲ መምህራንም እናንተም መገንዘብ ያለባችሁ ኢትዮጵያ ደሃ ሀገር ናት። አሜሪካ እንኳን ዩኒቨርሲቲ ተማሪ አስገብታ አትቀልብም። ዩኒቨርሲቲ ሰው ከደረሰ ራሱን ማስተማር ነው ያለበት እንጂ ለአስተማሪም ደሞዝ ለተማሪም ቀለብ አይነት ጥያቄ እንደ ኢትዮጵያ ላሉ ደሃ ሀገራት innovators አይፈጥርም። ዩኒቨርሲቲዎች autonomous ሆነው ራሳቸውን ማስተዳደር አለባቸው። High school ላይ invest ካደረግን እኛ እሱ እንደ በቂ መወሰድ አለበት። ዩኒቨርሲቲ ሆኖ ገንዘብ አምጥቶ የራሱን ደሞዝ መክፈል የማይችል ከሆነ ኢትዮጵያን ማሳደግ አይችልም ማለት ነው። ሃርቫርድ መንግስትን አይጠይቅም በጀት፣ ኦክስፎርድ አይጠይቅም በጀት፣ ኬንያ ብትሄድ ምናምን ዩጋንዳ ብትሄድ አይጠይቅም በጀት። እዚህ ግን ቀለቡም ደሞዙም ሁሉ ነገር የሚጠየቅ ከሆነ ችግር አለ። ሁለተኛ፣ የዩኒቨርሲቲ መምህር ስታንዳርድ አለው። በሴሚስተር 4 credit hour፣ 5 credit hour አስተምረህ ዩኒቨርሲቲ መምህር ነኝ አይባልም። ተጋባዥ መምህር ነኝ ነው የሚባለው። አሁን ችግሩ የሆነው በጅምላ መታየት የለበትም። ዩኒቨርሲቲ መምህራን አርሶ አደር ጋር የሚውሉ፣ የሚመራመሩ፣ ግቢ የሚቀይሩ፣ ለመንግስት ሀሳብ የሚያቀርቡ፣ ተአምር የሚሰሩ ሰዎች አሉ። እነዚህም ማመስገን ያስፈልጋል። ሶስትም አራትም credit hour እያስተማሩ በሳምንት አንድ ቀን ዩኒቨርሲቲ ግቢ ውስጥ እየተቀመጡ ሌላውን ቀን ደግሞ ሌላ ቦታ እየዋሉ ፌስቡክ ላይ እየቆዩ ዩኒቨርሲቲ መምህር ነኝና አድማ አረጋለሁ የሚሉ ሰዎች ደግሞ አሉ። ይሄ ጥሩ አይደለም፣ ለእነሱም ጥሩ አይደለም። አድማ ቢደረግ ይዘጋ ዩኒቨርሲቲ። አድማ ቢደረግ የበለጠ ገንዘብ ይከስራል። ከዛ ምን እናገኝ? ጥቅም አናገኝም። ደረጃ በደረጃ ጥያቄ እየመለስን ብንሄድ ለሁላችን ጠቃሚ ይሆናል። የሁላችን ችግር ነው። ሁላችን ላይ በየደረጃ እየፈታን መሄድ አለብን። ከሀገር አቅም ጋር መታየት አለበት። ኢትዮጵያን በሚያሳድግ መታየት አለበት። በዚህ አግባብ ከታየ ጥያቄው አግባብ አይደለም፣ በቂ ደሞዝ አላቸው ለምን ጠየቁ የሚባል አይደለም። ችግር አለ፣ እውነታቸውን ነው። መታረም ያለበት ነገር አለ። ባለፈው አመት ተኩል GAG ስንወስን GAG በጣም ብዙ አመት ቆይቷል። ከ30 ቢሊየን ብር በላይ በጀት ጠይቆናል። ቀላል ነገር አይምሰላችሁ። በአገር ደረጃ ስለሆነ አጠቃላይ በጀት ይወስድብናል። በጀቱን በሙሉ ደሞዝ ከፍለን ልማት የማንሰራ ደግሞ ከሆነ ትክክል አይመጣም እና ጥያቄያቸው fair የሆነበት አለ። አቅም በፈቀደ መጠን እንመልሳለን። ከነሱ ግን ብዙ እርዳታ፣ ብዙ ድጋፍ እንደምንፈልግ በወዲሁ ግንዛቤ ቢወሰድ ጥሩ ነው። ከዛ ውጭ ያለው የፖለቲካ መጠቀሚያ መሆን ብዙ ፋይዳ የለውም። More እየተካረረ ስለሚሄድ ያለውንም እያሳጣ ነው የሚሄደውና ትክክል ስለማይመጣ ቆም ብሎ ማሰብ ያስፈልጋል። የዩኒቨርሲቲ አመራሮች፣ ፕሬዝዳንቶች፣ ቦርዶች መፈተሽ አለባቸው። ማን ነው መምህር፣ ማን ነው መምህር ያልሆነው፣ ማን ነው እያገዘ ያለው፣ ማን ነው እያገዘ የለው መለየት ያስፈልጋል። ያንን ካደረግን መልካሞች እየደገፍን የማይሰሩ ደግሞ እንዲሰሩ የምናደርግበት እድል ይፈጠራል። አጠቃላይ አቅጣጫውን በአምስት D መውሰድ ነው። አንደኛው D dialogue ነው። ለሰላም አብሮ ለመኖር ለማደግ መፍትሄው dialogue ብቻ ነው፣ ንግግር ብቻ ነው። ስልጣን ለመጋራት፣ ህገ መንግስት ለመቀየር፣ ጠቅላይ ሚኒስትሩን ለማባረር፣ ለሁሉም ነገር dialogue ነው። ከዛ ውጪ ጉልበት ከሆነ ያው እንዳያችሁት ብዙ አያዋጣም። Dialogue በጣም important ነው። ለትዳር important ነው። ለጓደኛ important ነው። ለዩኒቨርሲቲ important ነው። ለ high school important፣ ለሁላችንም ንግግር ያስፈልጋል። Dialogue፣ ምክክር። ሁለተኛው development ነው። በየቀኑ ልማት ላይ ካልሰራን፣ አሁን ባለው ድህነት፣ አሁን ባለው ስራ አጥነት፣ አሁን ባለው demand development ላይ focus ካላደረግን በስተቀረ አንዘልቀውም። ልማት፣ ብልጽግና፣ መጽዳት፣ መትከል፣ ማሳመር፣ ማብቀል፣ መሸጥ፣ መፍጠር ያስፈልጋል። ሶስተኛው ዴሞክራሲ ነው። ነገር በክላሽ ሳይሆን በምርጫ፣ ነገር በኃይል ሳይሆን በህግ ማስፈጸም። በህግ ካልሆነ በስተቀረ ሁለት ኃይለኞች ሲደባደቡ ብዙ ሰዎች ይጎዳሉ። ዴሞክራሲን መንግስትም ተቃዋሚም ወጣትም አዛውንትም መለማመድ አለበት። በህግና በህግ ብቻ ወደ ስልጣን መምጣትን ሀገር ማስተዳደርን መለማመድ ያስፈልጋል። ሶስተኛው defense ነው። ሀገራችንን፣ የሀገራችንን ጥቅም፣ ህልውናችንን፣ ሉዓላዊነታችንን መከላከል አለብን። We have to defend our interest። ለዚህ ደግሞ ተቋም ያስፈልገናል። አራተኛው ዲፕሎማሲ ነው። እርስ በርስም ከጎረቤትም ከሩቅም ዲፕሎማሲ ያስፈልጋል። ዲፕሎማሲ፣ defense፣ democracy፣ development፣ dialogue እነዚህን ከያዘ ወጣት፣ እነዚህን ከያዘ ፖለቲከኛ፣ እነዚህን ከያዘ ሀገር አትጠራጠሩ፣ ብዙ ችግር እንፈታለን። ብዙዎች ፈተዋል፣ እኛም እንፈታለን። በዚህ አግባብ አካባቢያችንን የምናለማ፣ ሰላማችንን የምናረጋግጥ፣ ብልጽግናችንን የምናመጣ፣ እርስ በርስ የምንዋደድ፣ ለጥፋት ይቅር የምንባባል ከሆነ የኢትዮጵያን ብልጽግና ማረጋገጥ ይቻላል። ከዚያ ውጭ ያለው አማራጭ ግን ጥፋት ነው፣ አይጠቅም። እናንተ ወጣቶች በጣም እድለኞች ናችሁ። ኢትዮጵያ ውስጥ ብዙ ሚሊዮን ወጣት እያለ ከዚያ ውስጥ ተመርጣችሁ አይታችሁ ለውይይት እድል አግኝታችኋል። እንዳታባክኑት። ብዙ መሪ የሚወጣው ከዚህ ውስጥ ነው። በማላዘን፣ በማኩረፍ፣ በመሳደብ ጊዜ አታባክን። ወደምትፈልገው ህልምህ፣ ወደምትፈልገው ማንነትህ፣ ወደምትፈልገው aspiration ለማደግ የምትተጋውን በ positive energy የምትፈልገው ላይ dwell አድርግ። የምትጠላውን ተወ። ድህነትን ተወ፣ ብልጽግና ላይ dwell አድርግ። ጦርነትን ተወ፣ ሰላም ላይ dwell አድርግ። ደሞዝ ጭማሪ አልተጨመረልኝም ተወውና የዓመት ደሞዜን በወር ቀይረዋል ላይ aspire አድርገህ ስራ። ይመጣል። አንተ infinite potential ያለህ ብቁ ዜጋ ነህ። ከገባህና በነቃ አእምሮ ከሰራህ የፈለግከውን ትሆናለህ። የፈለግከውን ለመሆን ግን negative ነገሩን መተው ያስፈልጋል። መደመር ያስፈልጋል። መተጋገዝ ያስፈልጋል። መተባበር ያስፈልጋል። ይህንን ካደረጋችሁ እናንተ ለኢትዮጵያ ሳይሆን ለአፍሪካ ትተርፋላችሁ። ይህን ደግሞ በእኛ እድሜ የምናየው ይሆናል። በርቱ፣ አገራችሁን ውደዱ፣ ቤተሰቦቻችሁን አክብሩ፣ ተፈጥሮን ጠብቁ፣ ፈጣሪን ፍሩ፣ ፈጣሪን አክብሩና አመስግኑ። ይህንን ካደረጋችሁ ወደፊት ያለው መንገድ የቀና ነው። ስላገኘኋችሁ፣ ስለተወያየን እጅግ አድርጌ አመሰግናለሁ።